የብልጽግና ፓርቲ ጉባኤን ተከትሎ አንድ ጥብቅ መረጃ ወጥቷል። መረጃው ስለሚሰናበቱ የብልጽግና ፓርቲ አባላት ነው። እንደዚሁም ደግሞ በሚሰናበቱት የብልጽግና ፓርቲ አባላት ምትክ ይተካሉ ስለተባሉት ባለስልጣናት ጉዳይ አንድ ጥብቅ መረጃ ተሰምቷል፣ እንነግራችኋለን። በአዲስ አበባ አንድ መሬት አንቀጥቅጥ ሰላማዊ ሰልፍ ተጠራ። ሰልፉ እየተደለቀ የሚገኘውን የጦርነት ድቤ ድለቃ በመቃወም ነው። ይህ በእንዲህ እንዳለ በመቀሌ ከተማ አዲስ ከባድ ውጥረት መስፈኑ ተሰምቷል። እንመለስበታለን። የመለስ ዜናዊ የበኩር ልጅ ሰምሃል መለስ ዜናዊ ዝምታዋን ሰብራለች። ሰምሃል ከሻቢያ ጋር እየተሞዳሞዱ ስለሚገኙ የህወሓት አባላት ጥብቅ ማስጠንቀቂያን አውጥታለች። እንመለስበታለን። አዲሱ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ዳግም ኢትዮጵያ ላይ ሰይፋቸውን መዘዋል። ከበድ ያለ ማስጠንቀቂያን ሰጥተዋል። ማስጠንቀቂያውን ተከትሎ ታዲያ ከኢትዮጵያ መንግስት በኩል ምን አይነት ምላሽ ሊሰጥ ይችላል የሚለው እየተጠበቀ ይገኛል። የተወደዳችሁ የአንድ አፍታ ቤተሰቦች አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። እነዚህንና ሌሎች መረጃዎችን በመረጃ አንቀልባችን ሸክፈን መጥተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። ወደ ዝርዝር ዘገባዎቹና የመለስ ዜናዊ የበኩር ልጅ ሰምሃል መለስ ዜናዊ ዝምታዋን ሰብራለች። የደብረ ጽዮን አንጃ ከሻዕቢያ ጋር የጀመረውን ግንኙነት ተቃውማለች። ከኢሳያስ ጋር መስራት በራሱ ወንጀል ነው ስትልም ተደምጣለች። ሻዕቢያ ከደብረ ጽዮን አንጃ ጋር የጀመረው ግንኙነት አሁንም እያነጋገረ ሲሆን በጉዳዩ ላይ በርካታ አካላት አስተያየታቸውን እየሰጡበት ነው የሚገኘው። አስተያየታቸውን ከሰጡ ፖለቲከኞች መካከል የቀድሞ ጠቅላይ ሚኒስትር መለስ ዜናዊ የበኩር ልጅ ሰምሃል መለስ ዜናዊ የሰጠችው አስተያየት ቀልብና ትኩረት ስቧል። ሰምሃል መለስ ዜናዊ በሰጠችው አስተያየት ከሻዕቢያ ጋር አብሮ መንቀሳቀስ ትልቅ ወንጀል ነው ብላለች። ከሻዕቢያ ጋር ለመስራት ማሰብ በራሱ ወንጀል ነው። ከሻዕቢያ ጋር እድገት ወይንም ነፃነትን ሳይሆን አስገዳጅ ትግልን፣ መሀይምነትን፣ መፈናቀልን፣ ድህነትና የማያባራ ጦርነትን ብቻ ነው የምንማረው በማለት ሰምሃል የሰላ በትሯን ወደ አድሃሎ ቤተ መንግስት ሰዎች ሰንዝራለች። ይህ የሻዕቢያ ከደብረ ጽዮን ቡድን ጋር የጀመረው እንቅስቃሴ ታዲያ የጠቅላይ ሚኒስትር አብይና ኢሳያስ ሽኩቻ ሌላ መልክ አሰጥቶታል ተብሏል። ከወራት በፊት አንስቶ ከሻዕቢያ ጋር አብሮ ለመስራት ሲነጋገር የነበረው የደብረ ጽዮን ቡድን የትግራይን ወርቅ በህገወጥ መንገድ ለኢሳያስ እያስረከበ በምትኩ ከባባድ መሳሪያዎችን ከአስመራ እየተቀበለ ነው የሚል መረጃ ከዚህ ቀደም መውጣቱ የሚዘነጋ አይደለም። በእንዲህ መልኩ በሻዕቢያና በኢትዮጵያ መንግስት መካከል እየተደረጉ ያሉ የእጅ አዙር የፖለቲካ ውጥንቅጦች ታዲያም የምስራቅ አፍሪካን የኃይል አሰላለፍ ግልብጥብጡን እያወጡት ነው። በትግራዩ ጦርነት ወቅት የፌዴራሉ መንግስት፣ ኤርትራ፣ ሶማሊያና የአማራ ኃይሎች በአንድ አብረው ትግራይን መውጋታቸው ይታወቃል። ዛሬ ነገር ሁሉ ግልብጥብጥ ብሎ የአማራ ኃይሎች የፌዴራል መንግስት ላይ ነፍጥ ካነሱ ከራርመዋል። አስመራና አዲስ አበባም፣ አዲስ አበባና ሞቃዲሾም አይንና ናጫ ሆነዋል። በአንጻሩ ከ3 ዓመት በፊት የትግራይ ላይ የበቀል በትሩን የሰነዘረው የኤርትራው አገዛዝ ዛሬ ላይ ከትግራይ ኃይሎች ጋር አብሮ እየሰራ እንደሚገኝ ፍንጮች ተገኝተዋል። ለሁለት የተሰነጠቀ ህወሓት አንደኛው አንጃ ከ4 ኪሎ ጋር፣ ሌላኛው አንጃ ደግሞ ከኤርትራ ጋር ሽርክናም የጀመረ ይመስላል። ወትሮም ለሻዕቢያ ስስ ልብ አለው የሚባልለት ደብረ ጽዮን በፊት አውራሪነት የሚመሩት ነባሩ የህወሓት አንጃ አዳኝ ፍለጋ አይኑን ወደ አዳሃሎ ቤተ መንግስት ካዞረም ከረምረም ብሏል። ከኤርትራ ጋር መስራትማ በተደፈሩ የትግራይ ሴቶች ነፍስ መቀለድ ነው ያለው የጌታቸው ቡድን በበኩሉ የደብረ ጽዮን ቡድንን እንቅስቃሴ አምርሮ እየተቃወመ ነው የሚገኘው። የብልጽግና ፓርቲ ጉባኤን አስመልክቶ አንድ ጥብቅ መረጃ ወጥቷል። መረጃው ስለሚሰናበቱ የብልጽግና ፓርቲ አባላት ጉዳይ ነው። ዛሬ ስብሰባ የጀመረው ገዢው ብልጽግና ፓርቲ የአማራ ብልጽግና ሰዎችን እንደሚሸኝም እየተጠበቀ ይገኛል። ፓርቲው ከዛሬ ጀምሮ እስከ ጥር 25 ድረስ ሁለተኛ ጠቅላላ ጉባኤውን አዲስ አበባ ውስጥ ያካሂዳል። ሽር ጉዱም ደርቷል። ፓርቲው በዚሁ ጠቅላላ ጉባኤው ፕሬዚዳንቱን፣ ምክትል ፕሬዚዳንቶቹን፣ የስራ አስፈጻሚና የማዕከላዊ ኮሚቴ አባላቱን እንደሚመርጥ ነው የሚጠበቀው። ገዢው ብልጽግና ፓርቲ ዛሬ በተጀመረው በሁለተኛው ጠቅላላ ጉባኤ በተለይ በአማራ ብልጽግና ቅርንጫፉ ላይ በርካታ የማዕከላዊ ኮሚቴ አባላትን በማሰናበት በአዲስ እንደሚተካም ይጠበቃል። የገዢው ብልጽግና ፓርቲ ማዕከላዊ ኮሚቴ አባልና ስራ አስፈጻሚ አባል የሆኑ 20 ገደማ የአማራ ክልል ብልጽግና ሰዎች እንደሚያሰናብትም አስቀድሞ እየወጡ ያሉ መረጃዎች ይጠቁማሉ። ከሚሰናበቱ የአማራ ብልጽግና ሰዎች መካከል አስቀድሞ በራሳቸው ፍቃድ በተለይ ከአማራ ክልሉ ጦርነት ወዲህ ኃላፊነታቸውን የለቀቁ ይገኙበታል። የፋኖ ታጣቂዎች እንቅስቃሴ ወደ ይፋዊ ጦርነት እስካደገበት ጊዜ ድረስ የክልሉ ፕሬዚዳንት የነበሩት ዶክተር ይልቃል ከፍያለና ምክትላቸው የነበሩት ጌታቸው ጀንበሬ ከሚሸኙት መካከል ይገኙበታል ተብሎ ነው የሚጠበቀው። እንዲሁም ከብልጽግናው ምክትል ፕሬዚዳንትነታቸው የለቀቁት የቀድሞ ምክትል ጠቅላይ ሚኒስትር ደመቀ መኮንን፣ በቅርቡ ከሰላም ሚኒስቴር የተሰናበቱት ብናልፍ አንዱ ዓለምና እንደዚሁም የቀድሞ የሰላም ሚኒስቴር ዴኤታ ስዩም መኮንን ከተሰናባቾቹ መካከል ይገኙበታል። ሌሎች ተሰናባች የአማራ ብልጽግና ሰዎች በብዛት በይልቃል ከፋለ አስተዳደር ውስጥ ስልጣን ላይ የነበሩ የዞን አስተዳዳሪዎች መሆናቸውም ተጠቁሟል። ፓርቲው በጠቅላላ ጉባኤ በተሰናባቾቹ የአማራ ብልጽግና ምትክ አዳዲስ ሰዎችን ወደ ማዕከላዊ ኮሚቴ አባልነትና ስራ አስፈጻሚነት ያመጣልም ተብሏል። ተሰናባቾቹን የአማራ ብልጽግና የሚተኩት አዲሶቹ የብልጽግና ሰዎች አሁን ላይ በአረጋ ከበደ አስተዳደር ውስጥ የፊት ለፊት የመሪነት ሚና ያላቸው ሊሆኑ እንደሚችሉም እየወጡ ያሉ መረጃዎች አመላክተዋል። ፓርቲው በየአካባቢው የቅድመ ጠቅላላ ጉባኤ ስብሰባዎችን ማካሄዱ የሚታወስ ሲሆን የአማራ ብልጽግና ባህር ዳር ላይ ስለ ሹምሽሩ መክሯል። በባህር ዳሩ የአማራ ብልጽግና ስብሰባ ላይ ራሳቸውን ከብልጽግና ያገለሉና ለብልጽግና አካሄድ አልተመቹም የተባሉትን አሰናብቶ የብልጽግናን ሀሳብ ሙሉ በሙሉ የሚቀበሉትን እንደሚተካም ነው የሚጠበቀው። እንደ አማራ ብልጽግና በርከት ያሉ አባላት ባይሆኑም የሌሎች ክልሎች ማዕከላዊ ኮሚቴና ስራ አስፈጻሚዎቹም ሹምሽሩ እንደሚነካቸው ከፓርቲው ጉባኤ አስቀድመው የወጡ መረጃዎች ይጠቁማሉ። ትራምፕ ዳግም ሰይፋቸውን ኢትዮጵያ ላይ መዘዋል። ጉዳዩ እያነጋገረ ነው የሚገኘው። ከኢትዮጵያ መንግስት በኩልም የሚሰጠው ምላሽ እየተጠበቀ ነው የሚገኘው። ትራምፕ በብሪክስ አባል ሀገራት ሻጮች ላይ 100% የግብር ጭማሪ ለማድረግ ዳግም ዛቻቸውን አሰምተዋል። የዩናይትድ ስቴትሱ ፕሬዚዳንት ዶናልድ ትራምፕ የብሪክስ አባል ሀገራት የአሜሪካውን ዶላር ትተው በሌላ ገንዘብ ለመገበያየት ከወሰኑ ለዩናይትድ ስቴትስ ገበያ በሚያቀርቡ ሸቀጦቻቸው ላይ የ100% የቀረጥ ጭማሬን አደርጋለሁ ሲሉ በአደባባይ ዳግም ዛቻቸውን ሰንዝረዋል። ትራምፕ ትሩዝ ሶሻል በተባለው የማህበራዊ መገናኛ ዘዴያቸው ባሰራጩት ማስጠንቀቂያ እንዳሉት የብሪክስ አባል ሀገራት ከዶላር ለማፈንገጥ ማሰባቸው ማብቃት አለበት ብለዋል። ትራምፕ የብሪክስ አባል መንግስታትን ለዩናይትድ ስቴትስ የጠላትነት አዝማሚያ የሚታይባቸው በማለትም ወርፈዋል፣ ወንጅለዋል። እነዚህ ሀገራት ትራምፕ ግዙፍ ያሉትን የአሜሪካ ዶላር ለመተካት አዲስ ገንዘብ ካሳተሙ ወይም በሌላ ገንዘብ ለመጠቀም ከወሰኑ ከአሜሪካ ገበያ መሰናበት አለባቸው ብለዋል። ትራምፕ እንደሚሉት መስተዳደራቸው ወደ አሜሪካ በሚገቡ የየሀገራቱ ሸቀጦች ላይ የ100% የቀረጥ ጭማሪ ያደርጋል። ቡድኑን በመሰረቱት አምስት ሀገራት ስም የመጀመሪያ ፊደላት ተገጣጥሞ ብሪክስ ተብሎ የሚጠራው ቡድን በአሁኑ ወቅት 10 አባል መንግስታትን ያስተናብራል። ብሪክስ በኢንዱስትሪ የበለጸጉትን ስድስት ምዕራባዊ ሀገራትና ጃፓንን የሚያስተናብረውን ቡድን ሰባት የሚያደርሰውን ተጽዕኖ ለመቋቋም ተብሎ የተቋቋመ ድርጅት ነው። ራሽያና ቻይናን የመሳሰሉ የብሪክስ ጠንካራ አባላትና መስራቾች የአሜሪካ ዶላር በዓለም ገበያ ላይ የሚያደርሰውን ጫና አጥብቀው ይተቻሉ። ማህበራቸው አማራጭ መገበያያ እንደሚያስፈልገውም በተደጋጋሚ ነው የሚያሳስቡት። የአሜሪካው ፕሬዝዳንት ግን ዶላርን መተካት አስደናቂ ከሚሉት ከአሜሪካ ምጣኔ ሀብት መሰናበት ነው ሲሉ በዛሬው ዕለት ዳግም ዛቻቸውን አሰምተዋል። በአዲስ አበባ አንድ መሬት አንቀጥቅጥ ሰልፍ ሊደረግ መሆኑን የሚገልጹ መረጃዎች በማህበራዊ ድረገጾች ላይ በስፋት እየተሰራጩ ነው የሚገኙት። ሰላማዊ ሰልፉ ይጠራል የተባለው የደብረ ጽዮን ቡድን በትግራይ እየደለቀ ያለውን የጦር ድቤ ተከትሎ ነው ተብሏል። በአዲስ አበባ የሚኖሩ የትግራይ ተወላጆች የህወሓት ጀነራሎች ያወጡትን መግለጫ የሚቃወም ሰላማዊ ሰልፍ ለማድረግ እየተዘጋጁ እንደሚገኙ መረጃዎች ጠቁመዋል። በማህበራዊ ሚዲያዎች ላይ በርካታ ሰዎች የትግራይ ህዝብ ሰላም እንዲያገኝ የሚፈልግ በአዲስ አበባ የሚኖሩ ትግራዊ በሙሉ በሰላማዊ ሰልፉ ላይ ይገኙ የሚል ቅስቀሳንም በማድረግ ላይ ነው የሚገኙት። ይህ በእንዲህ እንዳለ ታዲያ በትግራይ ክልል ከባድ የሚባል ውጥረት መንገሱ ነው እየተሰማ የሚገኘው። የጀርመን ድምፅ ያወጣው ዘገባ እንደሚያመላክተው በትግራይ ዜጎች ዳግመኛ ግጭት ይቀሰቀሳል በሚል ስጋት ባለፉት 3 ቀናት ውስጥ ከኢትዮጵያ ንግድ ባንክ ብቻ ከግማሽ ቢሊዮን ብር በላይ ወጪ አድርገዋል፣ ሸመታውንም ተያይዘውታል ነው የተባለው። በደብረ ጽዮን ገብረ ሚካኤል የሚመራው የህወሓት አንጃ የተሾሙ የተባሉ ግለሰብ በሚሊሻዎች ታጅበው ከትናንት በስቲያ የመቀሌ 104.4 ኤፍኤም ሬዲዮ ጣቢያን ለመቆጣጠር መሞከራቸው ይታወቃል። ከዚያ በኋላ ታዲያ በትግራይ ያለው ውጥረት እየተባባሰ ነው የሚገኘው። የወታደራዊ አመራሮቹን ውሳኔ ተከትሎ ዳግም ግጭት እንዳይነሳ የሰጉ የመቀሌ ከተማ ነዋሪዎች ገንዘባቸውን ከባንክ ማውጣትና ሸቀጦች መግዛት ላይ ተጠምዷል መባሉ ነው የተሰማው። ከኢትዮጵያ ንግድ ባንክ የመቀሌ ዲስትሪክት ሰራተኞች እንደተሰማው መረጃ ከሆነ ከወታደራዊ አመራሮች ውሳኔ በኋላ በነበሩ 3 ቀናት ብቻ ከግማሽ ቢሊዮን ብር በላይ ከባንኩ ቅርንጫፍ ደንበኞች ወጪ ተደርጓል። በገበያዎቹ በተለይም የምግብ ነክ ሸቀጦች የሚገዛ በዝቷል። የተወሰነ የዋጋ ጭማሪም ይስተዋላል ነው የተባለው። በሌላ በኩል በርካታ ነዳጅ ማደያዎች በተለይም ቤንዚን የሌለ ሲሆን በጥቁር ገበያ ከ270 እስከ 300 ብር እየተቸበቸበም ይገኛል። ይህን ተከትሎ የትራንስፖርት ዋጋም ተወዷል ሲል የጀርመን ድምፅ ያወጣው ዘገባ ያመላክታል። የተወደዳችሁ የአንድ አፍታ ቤተሰቦች ለአርብ ዕለተ ቀን ያዘጋጀናቸው መረጃዎቻችን እነዚህን ይመስሉ ነበር። አብራችሁን ስለዘለቃችሁ እጅግ አድርገን እናመሰግናል። መልካም ዕለት አርብ።